ሙስሊም ወገኖቻችን እንዴት የመጀመሪያውን ሰው አዳምን ወይም አደምን ከአፈር ፈጠረው ብሎ እንደገና ተናግሮ እንዴት ተመልሶ ከጭቃ ፈጠረው፣ ከውሃ ፈጠረው፣ እንዲሁም ደግሞ ከረጋ ደም ፈጠረው ሊል ይችላል? ለዚህም ማስረጃ ከቁርአናችሁ ሱራ እየጠቀስኩ ልናገር ይችላሉ። የመጀመሪያው ሱራ 30 20 ላይ ከአፈር እንደተፈጠረ ያሳያል። እንደዚሁም ሱረቱል አልኢምራን ወይም ደግሞ ሶስተኛው ሱራ ሱራ 3 49 ላይ ከአፈር እንደፈጠረው እንዲሁም ደግሞ ሰው ሁን አለው ሆነም ብሎ እንደሚያሳይ እንመለከታለን ማለት ነው። እንደገና በተጨማሪ ሱራ 96 አንቀጽ 2 ላይ ከረጋ ደም ሰውን እንደፈጠረ ይነግረናል ማለት ነው። ተመልሶ ደግሞ ሱራ 25 54 ላይ ከውሃ እንደፈጠረው ያሳየናል ማለት ነው። እንደገና ተመልሶ ደግሞ ይህ አልበቃ ሲለው ሱራ 32 7 ላይ ደግሞ ከጭቃ እንደፈጠረው ያሳየናል። ተመልሶ ደግሞ ይህም አልበቃም ሲለው ሱራ 15 26 ላይ ደግሞ ሄዶ እንደገና ከሸክላ እንደፈጠረው ያሳየናል። So የእናንተ አላህ ሀሳብ እየቀያየረ ነው የፈጠረው ወይስ አፈጣጠር ተሳስቶ ነው ወይስ ደግሞ ቁርአናችሁ ልክ አይደለም ወይስ በተለያየ ሰዓት ነው ሰውን የፈጠረው? እነዚህን ሶስቱን ጥያቄዎች እንድትመልሱልኝ በጌታ ፍቅር ጠይቃለሁ።
Okay፣ ሙሐመድ መረጃውን አመጣ። ሙሐመድ፣ እሺ፣ ሳራ ሙሐመድ፣ ሳራ፣ ሳራ ይሰማሻል?
ሰላም እፎይ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለነው ይመስገነው። እግዚአብሔር ይመስገን አለች እንዴ? ለካ ሙስሊም ነሽ ልል ነበረ።
አይደለሁም፣ ተጠምቄ ክርስቲያን ነኝ። ያው ላመሰግን ነው እፎይ፣ ስለምወድ ላመሰግን ነው የገባሁት። እሺ።
Okay። ምንድን ነው የምታመሰግኘው?
በቃ የምታስተምረው ትምህርት እውነት የሚያዳምጡት እውነት እውነተኛ ትምህርት እንደሆነ፣ ምክንያቱም እኔ ተምሬ የተመለስኩበት ስለሆነ እውነት ትክክለኛው ትምህርት እንደሆነ እንዲያውቁ ነው። አዎ።
ከእስልምና ነው የመጣሽ?
አዎ።
ተጠምቀሻል ነው? ተጠምቀሻል?
ተጠምቄ ያለው ያው ተቀባይ ነኝ፣ እቀበላለሁ። ተጠምቄ ያለው እና በባለቤቴ አማካኝነት ነው እንትን ያልኩት እና የሚገርም ነው እውነት የሚገርም፣ የሚሰጥህ ደስታ የተለየ አዲስ ህይወት፣ አዲስ ምዕራፍ፣ በቃ ከምልህና ከምነግርህ በላይ ነው። በእውነት ነው ምልህ፣ እኔ ሁለተኛ ነው ከሞትና ከህይወት ውስጥ የነበርኩት፣ ገባ፣ ሙቼ ነው የተነሳሁት ማለት ትችላለህ። ማለት በአዲስ የሚሰራ ሰው ታውቃለህ፣ ከአዲስ ነው ህይወቴን በምዕራፍ የጀመረልኝ ክርስቶስ ማለት ነው። ውስብስብ ነበረ ህይወቴ፣ የተተመጠመብኝ ነበረ በእርስ በራስ፣ በቃ ምን ብዬ ንገር፣ ያን ሁሉ ነገር ጨርቅ ከማሳጣትና ከማበድ አብጄ በቃ ምን ብዬ ልንገር፣ በእውነት ነው የምልህ። እና ከመጠመቄ በፊት በጣም ብዙ ተአምር ተደርጎልኛል። እኔ አላምንበትም ነበረ። በጣም ወደዋለሁ ባለቤቴ፣ በጣም አፈቅረዋለሁ። ግን ብዙም አይደለም ማለት እምነቱን ብዙም አይደለም። ያው ለመኖር ታውቃለህ፣ ፍቅር ስላለብኝ ለመኖር ነው። ከዛ ሄድኩኝ ቤተ ክርስቲያን፣ የንስሐ አባት የሱ ንስሐ አባት ነበሩ። ሄድኩኝ እዛ ልጠመቅ፣ ከአንገት በላይ ነው በእውነት ልጠመቅ፣ ከልቤ አይደለም ማለት ሃይማኖቱን የፈለግኩት። ሄድኩኝ እዛ ሄጄ አርሴማ ቤተ ክርስቲያን ይባላል። እዛ ሄድኩኝና ሀረር ማለት ነው። ልክ እዛ ሲሄድልህ እና ቤተ ክርስቲያን ቁጭ ብዬ እኔ ከልቤ አይደለም፣ በጣም ተአምር ነው እኔ ላይ የተሰራው። ቁጭ ባልኩበት ቦታ ነው በቃ ይሄ ነው ከዚህ ነው የመጣው አልጣ የማይባል ነገር እስስት መታ አናቴን የያዘችኝ ማለት ነው። ገባ፣ መሀል አናቴን የያዘችኝ ከምልህ በላይ ማለት ነው። በቃ ቆልፋ በቃ ጭፍግግ አድርጋ ጭንቅላቴን የያዘችኝ። እንደገና መተው የንስሐ አባቴ በመስቀል እንትን ብለዋት ነው ያላቀቁኝ። ከዛ አታምኝበትም እንዴ ልጄ አሉኝ። እኔ አላምንበትም አልኳቸው። እኔ አላምንበትም ግን እሱን ስለምወደውና ስለማፈቅረው ነው። ግን አሁን ሙሉ በሙሉ አምኛለሁ ብዬ ከዛ ነው በቃ ተጀመረ ጥምቀት። አስጠመቁኝ፣ ተጠመቅኩኝ፣ ክርስትናን ሕይወት ተቀበልኩ። ፈተናው ተጀመረ። ፈተናው ተጀመረ። በዛ ሴራ ላይ ብዙ ሴራ ነበረ። ከዛ ሴራ እግዚአብሔርም አውጣኝ እልሃለሁ እፎይና ከምልህ በላይ ነው እና እውነት እኔ እንጃ ከምገልጸው በላይ ነው። የክርስትና ሃይማኖት ከምገልጸው በላይ ነው። ምንነቱን የማታውቅ አይደለም።
ልክ ፈተናው ለራሱ እየተፈተንክ የሚጣፍጥ ታውቃለህ። በህይወት ፈተና እየገጠመክ የሚጣፍጥ ህይወት ነው የምትኖረው። እኔ አሁን ዱባይ ነው የምኖረው። እዚህ እንኳን ስመጣ እመብርሃን ለእኔ ያደረገችልኝ ለማንም አላደረገችም። ገባ? ሰው ተሰቃይቶ በምናምን በብር ይመጣል። እኔ አይደለም፣ እኔ ሁሉም ነገር በራሷ ነው አስጉዛ ወደዚህ ያመጣችኝ እና እንደ እውነት የማያውቁት መጥተው ቢያዩት ነው የምመኘው። በእውነት ነው የምልህ እና አንተም ጓደኞችም የምታደርጉትን ትግል በርቱ፣ ተስፋ አትቁረጡ። ክርስቲያን ማለት ያው ሲፈተን ይጠነክራል ስለሆነ በጣም ነው የምናመሰግነው። ጊዜህን አልውሰድብህ። ምርጥ ተከራካሪ ነህ። በጣም ነው የምናመሰግነው። እሺ፣ በጣም አመሰግናለሁ ውድ ምርጥ ወንድሜ፣ እንቁዋችን ነህ። በርታ፣ መብርሃን ትጠብቅ፣ ስላሴ ከሁሉም ነገር ይጠብቅ። እንግዲህ ከዘመኑ ተኩላ ሁሉም መሰናክል ከሚፈጥሩብህ ሁሉ ነፃ ያውጣ ወንድሜ፣ እድሜና ጤና ይስጥህ። በጣም ነው የማመሰግነው። በጣም ነው የምወድህ ወንድሜ፣ በርታ እላለሁ። እሺ፣ በጣም ነው የማመሰግነው። ሰላም።
በርቺ። ከወጣሽ በኋላ እስልምና አጋንንታዊነትን እንዴት አየሽው አሁን?
እፎይ ምን መሰለ፣ እኔ ያው ብዙ ነገር እንዳልኩ ነው። በጣም ብዙ ፈተና ተፈትኛለሁ። በጣም ከምል በላይ በቃ አሳበዱኝ። ገባ? አበድኩኝ። ከተጠመኩኝ በኋላ በቃ ያ የተደበቀው ነገር ወጣ። ገባ? የሚደረገው ነገር ወጣ፣ ተጋለጠ፣ ማንነቱን አሳወቀ። ወደ ገዳም ሄድኩኝ። ያ ሁሉ ተጋለጠ። ከተጋለጠ በኋላ ንብረት ነበረኝ። ኩዌት ሰርቼ ነበረ ንብረት፣ እኔም እሱም ነበረ ንብረት። ባለቤቴ ባዶ አደረገን። ባዶ ድምጥማጣች ባዶ በቃ ምንም ነገር። ከዛ በሰው እጅ ወደቅን። ሰው እርዳታ ነበረ የሚሰጠን። ከዛ ግን በዛ ሁሉ ትግል ውስጥ ምን መሰለ፣ በጸሎት ነበረ ሰው፣ እሱ በጣም ጠንካራ ነው ባለቤቴ። ከዛ በቃ በጸሎት እኔም እሱም እየጠነከርን ልክ ምን ይሆናል መሰለ፣ ልክ አዲስ ህይወት፣ አዲስ ህይወት ነው የሰጠን ስላሴ ማለት ነው። እኔም እንደዛ ከሚያደርገኝ እንዳንኩኝ እኔምና እሱ ላይ ነው የተደረገው ነገር ታውቃለህ። እሱንም በአንድ በኩል አሳበዱት፣ እኔንም በአንድ በኩል፣ ሁለታችንንም ማለት ነው። ግን እግዚአብሔር ኃያልነቱን አሳየ፣ መሐሪነቱን አሳየ። እሱንም ማረው፣ እኔንም ማርን። ከዛ በኋላ ህይወት ልክ እንደ አዲስ እንደተወለድኩኝ ነው የተጀመረው። ገባ? በቃ ከምልህ ከምነግርህ በላይ ማለት ነው። እዛ ሄድኩኝ ገዳም እጄ ድኜ ተመልሼ ወደ እሱም ወደ ስራ ገባ፣ እኔም ወደ ስራ ገባውኝ። በቃ ስደትንም አላሰብኩትም ነበረ። በቃ እስቲ አንቺ ታውቂያለሽ ብዬ እሷን መጠየቅ ጀመርኩኝ መብርሃንን። እውነትም ስጠይቅ በጓደኛዬ ላይ አድራ አመቻቸችው። ምክንያቱም ያለ ምንም ወጪ ገባ። ይሄ የኔ አይደለም፣ የእሷ ቸርነት የልጇ ቸርነት ነው፣ የመብርሃን ቸርነት ከልጇ ጋራ። ያ ሁሉ አለፈ። አዲስ ህይወት በቃ አሁን በምንድን ነው የምታገለው? ይገባል ታውቃለህ። እድሳት ይላክብኛል። እድሳት ሲገባ ይታወቀኛል። ምክንያቱም በግልጽ ነው የሚመጣው የኔ፣ እንደሌላው አይደለም። ገባ? ልክ እድሳት ሲመጣ እኔ ያውቀዋለሁ። ሁሌም በስግደት ነው እንትን የምዋጋው ከሱ ጋራ። እሰግዳለሁ፣ ጾማለሁ፣ ጸልያለሁ። በዛው እንትን ይላል። ገባ? በዛ ኃይል ነው ያለሁት። እዚህም ሁኜ አይተውኝም፣ ግን በመብርሃን ኃይል ነው ያለው። ታስርልኛለች እሷ። ምክንያቱም አይጎዳኝም። የታሰረ ነው አውቀዋለሁ፣ እንዳለ የታሰረ ነው፣ ይታደሳል በየአመቱ። ትልክብኛለች፣ ይልኩብኛል። ግን ምንም እኔ ማድረግ አይችልም። ገባ? እና ብቻ በሁሉም ነገር ከምልህ በላይ አልጋ ባልጋ ታውቃለህ፣ ክርስትና በእውነት ነው የምልህ እየተፈተንክ የሚጣፍጥ ሞገሱን ሰጥቶ ክብሩን ሰጥቶ በቃ ከምልህ በላይ በእውነት ነው የምልህ የት ነበርኩ እስከምል ድረስ፣ ምን ነው እስከምል ድረስ ነው። እና ይሄው እህቴም አለች፣ ወደ ጅማ ነው የምትኖረው። እሷም ማለት ያው እስልምና ውስጥ ነበረች። አባታችን ሙስሊም ነው። እስልምና ውስጥ ነበረች። በአባት ነው የምንገናኘው እኔና እሷ። አላስጠመኳትም፣ ምክንያቱም ህይወቷ ጥሩ አይደለም። ገባ? ግን ባትጠመቅም ክርስቲያን ናት ማለት ማህተቡን ለብሳለች። ምክንያቱም ህይወቴን እዚህ አመቻችቼ የኔም የምለው ነገር የሆነ እጄ ላይ ሲገባ እሷን ወደ ነበረችበት ማለት ወደ የምትፈልገው ሃይማኖት ወደ ክርስትናው ለማስጠመቅ ነው እኔ አሁን ሀሳቤ ከመብርሃን ጋር እሷ ከፈቀደች ከልጇ ጋር።
አብራሽ ነው የምኖረው?
እሷ ወደ ጅማ ነው የምትኖረው።
አብራሽ ነው የምኖረው?
እኔ አሁን የምኖረው ዱባይ ነው። አዎ፣ እሷ ወደ ጅማ ነው የምትኖረው፣ ግን ማህተብ ትለብሳለች። ባትጠመቅም ፍላጎቱ አላት ታውቃለህ።
እና ህይወት ያለችበት ህይወት ጥሩ አይደለም። ማለት እኔ እዚህ ጋር እንድነግርህ እንትን አይደለም እና እንደዛ ነው። አዎ፣ እና እንደዛ ነው። እፎይ በርታ። በጣም ነው። እሺ።
እሺ፣ በርቱ። እሺ፣ እሷም እንድትማር አድርጊያት። እሷንም እግዚአብሔር ያምጣት። አንቺም እስከነ ቤተሰብሽ እንግዲህ የቀና ይሁን። ያው እባቡን ጊንጡን ትረግጣላችሁ የሚጎዳችሁ የለም ይለናል ሐዋርያ በማርቆስ ወንጌል ምዕራፍ 16 ቁጥር 18 ላይ። የፈለገ እንትን ቢል ፈተናውን እናልፈዋለን። ሰው መጠንከር ነው። በፈተና የሚጠና የሚጠነክር አቅም እንዲሰጠን እንደዛ እንድንሆን መጸለይ ነው፣ መበርታት ነው። በርቺ። እሺ ሙሐመድ መረጃውን አመጣ።
አመሰግናለሁ። ሰላሙን ሰላምህን ያብዛው ስላሴ። ሰላም ደር፣ ደህና ደር።